ጀነራል ተፈራ ማሞ አማራን ወክለው በድርድሩ እንዲሳተፉ የአማራ ማህበር በአሜሪካ ጥያቄ ያቀረበ ሲሆን ለአደራዳሪዎቹ የቀረበው ጥያቄ ዛሬ ወቅታዊ ጉዳያችን ነው። በኢትዮጵያ በህወሓት ተንኳሽነት የተነሳው ጦርነት 2 ዓመት ሊሞላው 10 ቀናት ሲቀሩት በይፋ ይደረጋል የተባለውና ከዚህ ቀደም በጓዳ ሲደረጉ ከነበሩ ድርድሮች ውጪ የመጀመሪያው ይፋ ድርድር ከነገ በስቲያ ሰኞ በደቡብ አፍሪካ የሚጀመር ሲሆን በዚህ ድርድር አማራ እንዳይገለልና የአማራን ሕዝብ ወክለው በድርድሩ ላይ እንዲሳተፉ ብርጋዴር ጀነራል ተፈራ ማሞን ጨምሮ አራት ግለሰቦች መወከላቸውን የአማራ ማህበር በአሜሪካ ባወጣው መግለጫ ገልጿል። ድርድሩ አማራን ያገለለ እንዳይሆን አማራ በዚህ ድርድር የጦርነት ግንባር ቀደም ገፈት ቀማሽ በመሆኑ ከድርድሩ መገለሉን ደጋግሞ ሲቃወሙ የነበሩ በመላው ዓለም የሚገኙ የአማራ ማህበራትና ይህንኑ ጭምር ሲያስተባብር የነበረው የአማራ ማህበር በአሜሪካ ለአደራዳሪዎቹ በጻፈው ደብዳቤ አማራን በመወከል የድርድሩ አካል እንዲሆኑ አራት አባላት ያሉት የልዑካን ቡድን ሰይመዋል። የአማራ ማህበር በአሜሪካ በጻፈው በዚሁ ደብዳቤ በአደራዳሪነት ለሚሳተፉት የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር፣ ለቀድሞ የኬንያ ፕሬዚዳንት ኡሁሩ ኬንያታ፣ ለአውሮፓ ህብረት የአፍሪካ ቀንድ ልዩ መልእክተኛ አኒታ ዌበር፣ የእንግሊዝ የአፍሪካ ቀንድና የቀይ ባህር ልዩ መልእክተኛ ሳራ ሞንትጎመሪ፣ ለደቡብ አፍሪካ አደራዳሪ ፑሞዝሌ ማምቦ፣ ለቀድሞ የናይጄሪያ ፕሬዚዳንትና የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ዋና አደራዳሪ ለሚባሉት ኦሉሴጉን ኦባሳንጆ በቀጥታ በጻፈው በዚሁ ደብዳቤ ጦርነቱን ለማስቆም ሁሉን አቀፍ ድርድር አስፈላጊነትና ተአማኒነትና ተቀባይነት ሊኖረው እንደሚገባና አስፈላጊ መሆኑን ጠቅሶ የአማራ ማህበር በአሜሪካ በድርድሩ ያልተወከለውና ከድርድሩ የተገለለው የአማራ ህዝብ በመወከል በድርድሩ የሚሳተፉ የልዑካን አባላትን አሳውቆ በድርድሩ አማራን አግልሎ መቀጠል ዘላቂ ሰላምና የጦርነቱን መቋጫ በቀላሉ ማምጣት እንደማይቻል በግልጽ በዚሁ ደብዳቤ አስቀምጧል። በተደራዳሪነት ከብርጋዴር ጀነራል ተፈራ ማሞ በተጨማሪ ዶክተር ወንደሰን አሰፋ፣ የቀድሞ የአብን ሊቀመንበርና የህዝብ ተወካዮች ምክር ቤት አባል ዶክተር ደሳለኝ ጫኔና የአማራ ማህበር በአሜሪካ ሊቀመንበር ቴድሮስ ትርፌ መወከላቸውን ይኸው ደብዳቤ ለአደራዳሪዎቹ አሳውቋል። በድርድሩ አማራን አግልሎ መቀጠል ዘላቂ ሰላምና የጦርነቱን መቋጫ በቀላሉ እንደማያመጣ የገለጸው ማህበሩ በድርድሩ የአማራ አለመወከል ተደጋግሞ ሲገለጽ የነበረ ሲሆን በድርድሩ አማራ ሊወከል እንደሚገባ በግልጽ አብራርቷል። የአማራ ህዝብ በድርድሩ አለመወከል ተደጋግሞ ሲገለጽ የነበረ ሲሆን ይህ ድርድር በአንድ በኩል በአሸባሪ ህወሓት በሌላ በኩል በኦህዴድ ኦሮሞ ብልጽግና መራሹ ብልጽግና ፓርቲ መካከል የሚደረግ በመሆኑ የአማራ ህዝብ አለመወከሉ ተደጋግሞ በቅሬታ ሲነሳ የቆየ ሲሆን ዛሬ በድርድር ልዑካንነት የተካተቱት የምክር ቤት አባሉ ዶክተር ደሳለኝ ጫኔ የአማራ ህዝብ ከድርድሩ እንዳይገለል አስቀድሞ በምክር ቤት ለጠቅላይ ሚኒስትሩ ጥያቄ ያቀረቡ ሲሆን በወቅቱም ገዢው ብልጽግና ፓርቲና ህወሓት በጓዳ የሚያደርጓቸውን ድርድሮች አስመልክቶ ጠቅላይ ሚኒስትሩ የቀረበላቸውን ጥያቄ በቀጥታ የጓዳ ድርድር እንደሌለና ድርድር ሲኖር በግልጽ እንናገራለን በማለት ሁኔታውን ለማድበስበስ የሞከሩ ሲሆን የአማራ ህዝብ በድርድሩ አለመወከሉና ሊወከል እንደሚገባ ለቀረበላቸው ጥያቄ ቀጥተኛ ምላሽ ከመስጠት ይልቅ ገዢው ብልጽግና ፓርቲ የተደራዳሪ ኮሚቴ መወከሉና የኮሚቴው ሰብሳቢ አቶ ደመቀ መኮንን መሆናቸውን በጊዜው መግለጻቸው ይታወሳል። አቶ ደመቀ መኮንን ራሳቸውን ከፍ ካለም ተመልሶ ተላላኪ የሆነውን የትላንቱን ብአዴን የዛሬውን የአማራ ብልጽግናን እንጂ አማራን እንደማይወክሉ እንደ ሌሎቹ ጓዶቻቸው ከወንበራቸውና የግል ጥቅማቸው የአማራ ህዝብ ጉዳትና መከራ እንደማይበልጥባቸው በግልጽ እንደታየና የትሮይ ፈረስ በመሆን አብረው የሚበድሉ መሆናቸው ተደጋግሞ እንደ ሌሎቹ የብአዴን መሪዎች ሁሉ ሲገለጽ የነበረ ሲሆን የአማራ ህዝብ አቶ ደመቀ መኮንን የገዢው ብልጽግና ፓርቲ ተደራዳሪ ሊቀመንበር ስለሆኑ ጥቅሙና ፍላጎቱ ይከበራል ብሎ የሚያምን ራስን ማሞኘት ካልሆነ በስተቀር የአማራ ህዝብ በድርድሩ አለመሳተፉ ግልጽ መሆኑ ተደጋግሞ ሲጠቀስ ቆይቷል። የአማራ ማህበር በአሜሪካ በዚሁ ደብዳቤው ባለፈው ጁላይ 1 ቀን 2022 እና ኦገስት 19 ቀን 2022 ዓ.ም በመላው ዓለም የሚገኙ የአማራ ድርጅቶች ከአገር ቤትና ከውጪ በጋራ የአማራ ህዝብ ከድርድሩ መገለሉ ተገቢ አለመሆኑን ለእነዚሁ አደራዳሪዎች ገልጸው የፈረሙበት ደብዳቤ ዛሬም አደራዳሪዎቹ ለዚህ ለተጻፈላቸው የአማራ በድርድሩ አለመሳተፍና በድርድሩ እንዲሳተፍ የቀረበውን ጥያቄ የአሜሪካ አስተዳደርን ጨምሮ ለአውሮፓ ህብረትና ለሌሎችም የተባበሩት መንግስታትና የአፍሪካ ህብረት ጭምር እንዲያውቁት ቢደረግም ዛሬም ከአንዳቸው ምላሽ አለመሰጠቱና በጉዳዩ ላይ ዝምታ መምረጣቸውን በዚሁ ልኡካኑን ባሳወቀበት ደብዳቤ ይፋ አድርጓል። የአማራ ማህበር በአሜሪካ ዛሬም ድረስ ይህ ጥያቄ ሰሚ ያለማግኘቱ አማራ በድርድሩ ካልተወከለ ሊመጡ የሚችሉ ችግሮችን በማብራራት ጥያቄውን ደግሞ አንስቷል።
አማራ በድርድሩ መሳተፍ፣ መወከል፣ መካተት ተገቢነቱን ያስታወሰው ማህበሩ በተደራዳሪ ልዑካኑ የተፈረመው ይኸው ደብዳቤ በኢትዮጵያ ዘላቂ ሰላምና መረጋጋት ለማምጣት የሚታሰብ ከሆነ የአማራ ሕዝብ በድርድሩ መሳተፍ፣ እነሱም ይህንን ማካተት የግድ እንደሚላቸውም አስታውሷል። የአማራን በድርድሩ እንዲሳተፍ ማድረግ በጦርነቱ ግንባር ቀደም ገፈት ቀማሽ በመሆኑ የተፈጸሙ የጦር ወንጀሎች ፍትህ እንዲያገኙ፣ ተጠያቂነት እንዲኖር፣ በድርድሩ የትኛውም አይነት ስምምነት ተቀባይነት እንዲኖረውና ዘላቂ ሰላም እንዲሰፍን ከተፈለገ የድርድሩ የአማራን ሕዝብ አግልሎ ተግባራዊ ሊደረግ እንደማይችል ከወዲሁ አሳውቋል። 28ቱ የአማራ ድርጅቶች በድርድሩ ያልተወከለው የአማራ ሕዝብ አጀንዳና ጥያቄ በድርድሩ እንዲያቀርብ የአማራ ማህበር በአሜሪካ ይህንኑ ተግባራዊ እንዲያደርግ ኃላፊነት የሰጡበትና ኦገስት 19 ቀን 2022 ዓ.ም አስቀድሞ ለእነዚሁ አደራዳሪዎች በየደረጃና ለዓለም አቀፍ መንግስታት ጭምር ያሳወቁበት ደብዳቤ ላይ የሰጡትን ኃላፊነት ተግባራዊ እያደረገ የሚገኘው ማህበሩ አራቱ ተደራዳሪዎች በአፍሪካ ህብረት በሚመራው በመጪው ሰኞ በደቡብ አፍሪካ በሚጀመረው ድርድር ላይ አማራን ወክለው እንዲሳተፉ አደራዳሪዎቹ ጉዳዩን ትኩረት ሰጥተው እንዲያዩና የአማራን ጥያቄ በመቀበል አማራን ያገለለ ድርድር ተግባራዊ እንዳይደረግ ከወዲሁ አስታውቋል። አራቱ ተደራዳሪዎች ከፊት ይሁኑ እንጂ ከ40 በላይ የተለያዩ የአማራ ህዝብ ድርጅቶች መሪዎች ከጀርባ ተወክለው ከነዚሁ ተደራዳሪዎች ጋር እንደሚሰሩ በዚሁ ደብዳቤ ላይም ጠቁሟል። የአማራ ልዑካን በድርድሩ መካተት ድርድሩ ስኬታማ እንዲሆን የሚያግዝ ሲሆን አማራን አግልሎ ለመደራደር መሞከር ግን ዘላቂ ሰላምና መረጋጋት ማምጣት የሚያስችል ድርድር እንደማይሆን ከወዲሁ በዚሁ ደብዳቤ ለማሳሰብ ሞክሯል። በህወሓትና በኦህዴድ መራሽ መካከል የሚደረገውን ድርድር በተመለከተ አንዳንዶች ከ31 ዓመት በፊት በለንደን የተካሄደውን በአሜሪካ የበላይ አደራዳሪነት በአምባሳደር ሄርማን ኮን ሰብሳቢነት በአንድ በኩል ደርግ በሌላ በኩል ሻዕቢያ፣ ወያኔና ኦነግ የተሳተፉበት አማራን ያገለለው ድርድር ከመነሻው እስከ መጨረሻው የህወሓትን የበላይነት የሚያስጠብቅ፣ የአማራ ህዝብን በጥላቻ ያገለለ፣ በጠላትነት ፈርጆ በግልጽና በስውር አማራን ሲያጠቃና ሲያስጠቃ የኖረበት የፖለቲካ ስርዓትን መሰረት ለመጣል ተግባራዊ መሆኑና ዛሬም አማራን ያገለለ ድርድር ታሪክ ራሱን ደገመ እንዲሉ ትላንት በህወሓት የበላይነት የተቋቋመው ስርዓትና አገዛዝን ለማስቀጠል የተደረገው ድርድርና ዛሬም በሚካሄደው ድርድር ህወሓት የድርሻውን ይዞ የሚሄድበት፣ በኦሮሞ ብልጽግና ኦህዴድ መራሹ ኃይል የቀረውን ፍላጎቱና ጥቅሙን የሚያስከብርበት ሲሆን፣ በዚህ መካከል በአንድ በኩል ህወሓት ከአማራ ህዝብ ጋር ያለውን ጥላቻ ጦርነቱን አስታኮ በወረራ የፈጸማቸው ድርጊቶችና ሌላው ቀርቶ መከላከያ ሰራዊቱ ላይ ጥቃት በፈጸመ ማግስት ሲያካሂዳቸው የነበሩ ጥቃቶች ከማይካድራ ጭፍጨፋ ጀምሮ ሲፈጸሙ የነበሩ ኢሰብአዊ ድርጊቶች ህወሓት በድርድሩ ከራሱ አልፎ የአማራን ጥቅም ያስጠብቃል እንደማይባለው ሁሉ ስልጣን ላይ ያለው በኦሮሞ ብልጽግና የበላይነት የሚመራው ብልጽግና ፓርቲም የአማራን ህዝብ ጥቅም በዚህ ድርድር ያስጠብቃል ማለት ዘበት መሆኑ ተደጋግሞ በወቀሳ ሲነሳ መቆየቱ አይዘነጋም። ማህበሩ ለዚህ ይመስላል ባለፉት 3 አስርት ዓመታት በህወሓት መራሽ ኢህአዴግና ባለፉት 4 ዓመታት በኦህዴድ መራሹ ብልጽግና በአማራ ህዝብ ላይ ሲፈጸሙ የነበሩ የመብት ረገጣዎችን፣ ማንነት ተኮር ጥቃቶች፣ ማፈናቀል፣ ከወሳኝ የፖለቲካ ሂደት ማግለል፣ የኢኮኖሚ መብት ማሳጣትና ተደጋጋሚ ጥቃቶችና መንግስት በተገቢው መንገድ ኃላፊነቱን ያልተወጣባቸውን እርምጃዎችና ለአማራ ጥቃትና መፈናቀል በመንግስት ውስጥ ያሉ ኃይሎች ጭምር ያላቸውን ሚና፣ በኦነግ የሚያካሂዳቸውን ጭፍጨፋዎችና የመንግስት ቆሞ ተመልካችነትና በአንዳንድ ቦታዎች በገዢው ፓርቲ ውስጥ ያሉ የነበራቸውን ተሳትፎ በተመለከተ ለዚሁ ለአደራዳሪዎቹ በላከው ደብዳቤ ላይ በዝርዝር በአማራ ህዝብ ላይ በሁለቱም ኃይሎች የሚፈጸሙ ጥቃቶችን በተመለከተ በተደጋጋሚ በማስረጃ በመግለጫ ሲያወጣ ከነበረባቸው ሁኔታዎች በተጨማሪ በዚሁም ደብዳቤ ላይ አብራርቷል። ህወሓት የጎሳ ፌዴራሊዝሙን ባቆመበትና ይህንኑ መሰረት አድርጎ ባቋቋመው ህገ መንግስት መሰረት የራሱን መስፋፋት ተግባራዊ ለማድረግ ወልቃይትና ራያን በጉልበት አካሎ የማንነት ጥያቄውን ጨፍልቆ ሲገዛ የኖረበትና በህወሓት የሚመራው ኢህአዴግ ስልጣን እንዲዳከም የሆነው ህዝባዊ ተቃውሞና ይህንኑ ተቃውሞ የአማራ ህዝብ ሲያደርግ የነበረበትና ከሌሎች ጋር ተባብሮ ሲከፍል የነበረውን መስዋዕትነት ለውጥ እንዲመጣ ያደረገበትን እርምጃና ህወሓት ከአራት ኪሎ ተገፍቶም ከወጣ በኋላ በስልጣን ላይ የወጡት ጠቅላይ ሚኒስትር አብይ አህመድ ሲወጡ ቀደም ሲል የነበረው የጎሳ ፌዴራሊዝምና ይህንኑ ተግባራዊ ለማድረግ አማራን አግሎ አማራን በማግለል ያዘጋጁትና በአማራ ላይ የጫኑትን ህገ መንግስት ጭምር እንዲሻሻል እምነት የነበረ ቢሆንም ይህ ተግባራዊ ሳይደረግ የጎሳ ፌዴራሊዝሙ መሰረት ያደረገው በአማራ ሕዝብ ላይ ከፍተኛ መገለል፣ ጥቃትና መፈናቀል ጭምር እንዲደርስ ምክንያት የሆነው የአፓርታይድ አገዛዝ እንዲቀጥል የተደረገበትን ሂደት አማራ በድርድሩ መሳተፍ የሚያስፈልግበትና አማራን ከድርድሩ ማግለል የሚያመጣውን ጉዳት ጭምር በማሳየት በዚሁ ለአደራዳሪዎቹ በቀረበው ደብዳቤ ላይ በግልጽ አብራርተዋል። አደራዳሪዎቹም ሆኑ ሌሎች ወገኖች አማራ በድርድሩ እንዲሳተፍ ፍላጎታቸውን እንዲገልጹና አማራን ወክለው በድርድሩ እንዲሳተፉ የተወከሉ የልዑካን አባላትን እንዲቀበሉ፣ ህወሓት በአማራ ህዝብ ላይ ዳግም ጥቃት የሚፈጽምበትን ሂደት ወታደራዊ እንቅስቃሴ እንዲያቆም እንዲደረግ፣ ገዢው ፓርቲም በህግ ማስከበር ስም ያሰራቸው ሁሉንም የአማራ የህሊና እስረኞችን፣ ጋዜጠኞች፣ አክቲቪስቶች፣ ተቃዋሚ ፓርቲ አባላትና አመራሮች፣ የፋኖ አባላትን ጭምር ከእስር እንዲፈታ፣ እንደ አውሮፓ አቆጣጠር ከ1991 ዓመት በፊት በህወሓት የበላይነት የኢህአዴግ አገዛዝ ስልጣን ከመቆጣጠሩ በፊት ጀምሮ የነበሩ አካላሎችን መሰረት ያደረገው በአማራ ክልል ውስጥ የተካተቱትን ወልቃይት ጠገዴ፣ ሰቲት ሁመራ፣ ጠለምትና ራያ የነበሩበት አስተዳደሮች ህወሓት በጉልበት የወሰደበት እርምጃ እንዲቀርና ወደ ነበሩበት እንዲመለሱ፣ ቀደም ሲል ወልቃይት ጠገዴ፣ ሰቲት ሁመራና ጠለምት በሰሜን ጎንደር ስር የተካተቱበትን ሂደትና ራያ በሰሜን ወሎ ስር ተካቶ የነበረበትን ሂደት ተግባራዊ እንዲደረግ፣ ይህም የአሁኑን የአማራ ክልል የሚያካትት መሆኑን በግልጽ በዚህ ደብዳቤ ላይ ለማሳየት ሞክረዋል። ሁሉም ወገኖች የሽግግር ፍትህ እንዲከበር እንዲያደርጉና ከማይካድራ ጭፍጨፋ ጀምሮ ህወሓት ወረራ በፈጸመባቸው አካባቢዎች በንጹሐን ላይ ሲወስድ የነበራቸው ጭፍጨፋዎችና በኦነግ አማካኝነት ሲካሄዱ የነበሩ ጭፍጨፋዎች በገለልተኛ ወገን ምርመራ እንዲደረግባቸው ጭምር በዚሁ ደብዳቤ ላይ ጥያቄ አቅርበዋል። ህወሓት ጊዜ ለመግዛትና ተጨማሪ ወረራና ጥቃት ለመፈጸም ድርድሩን ሊጠቀምበት እንደሚችል የገለጸው ማህበሩ የአማራን ጥያቄ በመቀበል ተደራዳሪ ልዑካኑ በሂደቱ የሚሳተፉበትን ሁኔታ በተመለከተ የቀረበላቸውን ጥያቄ ምላሽ እንዲሰጡበት ተስፋ እንደሚያደርግ ገልጾ በተደራዳሪ ልዑካኑ በብርጋዴር ጀነራል ተፈራ ማሞ፣ ዶክተር ወንደሰን አሰፋ፣ ዶክተር ደሳለኝ ጫኔና የአማራ ማህበር በአሜሪካ ሊቀመንበር ቴዎድሮስ ትርፌ የተፈረመው ደብዳቤ ተልኮላቸዋል። ይኸው ደብዳቤ በግልባጭ ለወቅቱ የአሜሪካ አስተዳደር፣ ለአውሮፓ ህብረት፣ ለተባበሩት መንግስታት ድርጅት፣ ለአፍሪካ ህብረትና ሌሎችም ዓለም አቀፍ ተቋማት ጭምር እንዲደርስ የተደረገ ሲሆን በቀጥታ ደብዳቤው የተላከላቸው ዋናዎቹ አደራዳሪዎች በአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆን ጨምሮ ሁሉም በአደራዳሪነት ስማቸው የተጠቀሰ ወገኖች ሁሉ ለደብዳቤው አዎንታዊ ምላሽ ይሰጣሉ ብሎ እንደሚጠብቅ ማህበሩ በዚሁ ደብዳቤው አሳውቋል። እናንተስ የአማራ ህዝብ በመጪው ሰኞ በደቡብ አፍሪካ በሚደረገው ድርድር ህወሓት በአንድ በኩል፣ በሌላ በኩል በኦሮሞ ብልጽግና ፓርቲ የበላይነት በሚመራው ገዢው ብልጽግና ፓርቲ አማካኝነት በሚደረጉ ድርድሮች የአማራ ህዝብ ጥቅም ይከበራል ብላችሁ ታምናላችሁ? አማራን ያገለለ ድርድር የትላንቱን ስህተት መድገም ወይስ ሌላ ውጤት ያስገኛል? የበኩላችሁን አስተያየት ስጡበት። ስታደምጡን ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋና ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን።